ስለ ተስፋ እናወራለን ኢንሻአላህ። ሙእሚን ምንጊዜም በሁለት ክንፍ ነው መብረር ያለበት። የተስፋ ክንፍ ያስፈልገዋል፣ የፍርሃት ክንፍ ያስፈልገዋል። በመጀመሪያ ተስፋን እናያለን፣ ከዛ በኋላ ፍርሃትን እናያለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ብስሚላህ الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم። እንኳን አላህ ስብሓነሁ ወተዓላ ደግሞ ድጋሚ ለመገናኘት አበቃን። አልሐምዱሊላህ ረቢል ዓለሚን። ሀገራችንንም አማን ሰላም አላህ ያድርግልን። የመጣውን በላእ በሙሉ አላህ ይመልስልን። በወንጀላችን ነውና የመጣው ወደ አላህ መመለስ ነው መፍትሄው። ምንም አይነት በላእ በወንጀል እንጂ አይመጣም፣ ያ በላ በተውባ እንጂ አይነሳም ይላሉ። ተውባ ነው የሚያነሳው፣ ወደ አላህ መመለስ ነው። ሰደቃ ማብዛት ነው፣ የተቸገሩ ወገኖችን መርዳት ነው። የኛ አሁን ስራ ይህ ነው። ወደ አላህ ስብሓነሁ ወተዓላ መቃረብ፣ ዱዓ ማድረግ ይኖርብናል ኢንሻአላህ። ሀገር እንደ ቀላል ሊፈርስ ይችላል። የፈረሱ ሀገሮችንም እያየን ነው። ይህንን በላ አላህ እንዲያነሳልን፣ ሰላምን አላህ እንዲያሰፍንልን ዱዓ ማድረግ አለብን ኢንሻአላህ። ሁላችንም ሱጁድም ላይ ያው ቁኑትም እየተደረገ ነው፣ በየመስጂዱም ይህ ዱዓ መደረግ አለበት ኢንሻአላህ። የዛሬው ርዕሳችን አረጃ፣ ተስፋ፣ በአላህ ላይ ተስፋ ማድረግ ማለት ነው። ስለ ተስፋ እናወራለን ኢንሻአላህ። ሙእሚን ምንጊዜም በሁለት ክንፍ ነው መብረር ያለበት። የተስፋ ክንፍ ያስፈልገዋል፣ የፍርሃት ክንፍ ያስፈልገዋል። በመጀመሪያ ተስፋን እናያለን፣ ከዛ በኋላ ፍርሃትን እናያለን። በአላህ ረሕመት ላይ ተስፋ ስለማድረግና የአላህን ቅጣት ስለመፍራት ሁለቱ በተከታታይ የምናያቸው ርዕሰ ጉዳዮች ይሆናሉ ኢንሻአላህ። እስካደረሰን ያክል እየመጣን ሁለቱንም እናያለን ኢንሻአላህ። ተስፋ ማለት ምን ማለት ነው? አረበኛ ቃሉ ተስፋ ማለት ልብ የሚወደውን ነገር በማሰብና በመጠባበቅ ሰላም ማግኘት ማለት ነው። ተስፋ ስንል አንድ በጣም የምንፈልገው የምንወደውን ነገር እሱን በመጠባበቅ ልባችን ኢርቲያህ ሲሆን ሲያርፍ ተስፋ ይባላል። ተስፋ ነው የሰው ልጅ የሚያኖረው አይደለም እንዴ? ተስፋ ሲቆርጥ ህይወት ከባድ ነው የምትሆነው። የምንፈልገውና የምንወደውን ነገር በመጠባበቅ ልባችን ኢርቲያህ ሲያደርግ ሲያርፍ ተስፋ ይባላል። ለምንወደውና ለምንጓጓለት ነገር ሰበቦችን ሳናደርስ ከሆነ የምንጠባበቀው ረጃ ሳይሆን የሚባለው ጉሩር ይባላል። መሞኘት፣ መሸንገል ይባላል። ያልዘራነውን ልናጭድ ካሰብን ያ ሞኝነት ነው፣ ተስፋ አይደለም። ተስፋ ማለት ሰበቦቹን አድርሶ የሰበቦቹን ውጤት መልካም ነገር መጠባበቅ ተስፋ ይባላል። አንዳንድ ጉዳዮች ደግሞ መሆናቸው እርግጠኛ የሆነን ነገር የሚሆንን ነገር መናገር እንዲህ እንዲሆን ተስፋ አደርጋለሁ አይባልም። ለምሳሌ ፀሐይ ነገ እንደምትወጣ ተስፋ አደርጋለሁ አይባልም። ትወጣለች። ገብቷችኋል አይደል? የሚሆን ነገር ነው፣ መቅጡዕ ነው። ያ ነገር እንደሚሆን እርግጠኛ የሆንበት ጉዳይ ነው። ዑለማ አልቁሉብ ይህ ስለ ልብ የሚመራመሩ የቀልብን በሽታ የቀልብን መድኃኒት የሚያጠኑ እንደነ ኢማሙ አልገዛሊ እንደነ ኢማም ኢብኑል ቀይም ረሕመቱላህ ዐለይህ ጀሚዓን ሁሉንም አላህ ይማራቸው አላህ ይዘንላቸው። እነ ኢብኑል ጀውዚ ይህ በቀልብ ጉዳይ ላይ expert የሆኑ ዑለማዎች ማለት ነው። ምን ይላሉ? أن الدنيا مزرعة الآخرة፣ ዱንያ ማለት የአኼራ ማሳ ናት አሉ። ማሳ ናት። والقلب كالأرض፣ ልብ ደግሞ እንደ መሬት ማለት ነው አሉ። ዱንያ ማሳ ናት፣ ልብ መሬት ማለት ነው። ወልኢማኑ ከልቡዙሪ ፊሃ፣ ኢማን ደግሞ እዛ ላይ እንደሚዘራው ዘር ነው አሉ። ገብስ ወይም ጤፍ ይሄ ፍሬው አለ አይደለም የሚዘራው፣ እሱ ኢማን የሚባለው ቡዙሩ ነው አሉ፣ ዘሩ ነው። والطاعات جارية مجرى تقليب الأرض وتطهيرها። ጣዓ አላህን መገዛት፣ መስገድ፣ መጾም፣ ሰደቃ ማውጣት፣ ዘካ ማውጣት፣ ሰደቃ መስጠት፣ ዚክር ማድረግ፣ ቁርአን መቅራት፣ እነኚህ ጣዓዎች አላህ ስብሓነሁ ወተዓላን መገዛት ደግሞ አሉ ልክ መሬቱን እንደማረስ ነው አሉ። እና ማጣሃራት እዛ ያለን አረም የመሳሰሉ ነገሮችን መሬቱን እየገለባበጡ እንደ ማጽዳትና እንደ ማረስ ነው አሉ። ወመጅራ ሐፍሪ ልአንሃሪ ወስያቀት ልማኢ ኢለይሃ፣ መስኖ ቆፍሮ ውሃ እንደ ማፍሰስ ማለት ነው አሉ። ምሳሌው በጣም የሚገርም ነው አይደል? በተለይ የገጠር ሰው በደንብ ይገባል። ከተማ ከተማው እኮ እርሻ ሲባል ራሱ በአእምሯችንም ላይመጣ ይችላል። ያው በቪዲዮ ካላየነው አዝዕርት ዘርቶ አንድ ሰው መጀመሪያ አርሶ አዝዕርት ዘርቶ በመስኖ ውሃ ካላጠጣው ዝም ብሎ ከተወው ኢማን የሚባለው ነገር በጣዓ ካልታገዘ ዋጋ የለውም፣ ፍሬ አያመጣም። ወልቀልቡ ልሙስተህቲሩ ቢዱንያ አሉ። በዱንያ የሰጠመች ቀልብ፣ ዱንያ ብቻ ጉዳዩዋ የሆነች፣ ሀም ገሟ ጭንቀቷ ዱንያ ብቻ የሆነች ልብ አሉ። ከልአርድ ሰብኸት ለቲ ላ የንሙ ፊሃ አልበዝር፣ አዝዕርት የማይበቅልበት ምድረ በዳ እንደማለት ነች፣ የደረቀ መሬት ማለት ነው። በዱንያ ብቻ መሽጉል የሆነች ጣዓ የሌለባት አላህን መገዛት የሌለባት ልብ ልክ ደረቅ መሬት ላይ የማያበቅል መሬት ላይ እንደተዘራ አዝዕርት ነች። ወየውመ አልቂያመቲ ሁወ አልሐሳድ፣ ቅያማ ቀን ማለት ደግሞ አሉ ማጨጃው ነው፣ አዝዕርት መሰብሰቢያው ቀን የቅያማ ቀን ይባላል። ዱንያ ማሳ ነች። እዛች ማሳ ላይ የተዘራችዋ ዘር መቼ ነው የምትታጨደው? የቅያማ ቀን ትታጨዳለች። ወላ ያሕሱዱ አሐዱን ኢላ ማ ዘረዕ፣ ማንም ሰው ደግሞ ከዘራት ውጪ የሚያጭደው ነገር የለውም አሉ። በነፍስ ወከፍ ነው። ያቺ ዘር ደግሞ በነፍስ ወከፍ ነው። ያ ፋጢመቱ ቢንቱ ሙሐመድ ሰሊኒ ሚን ዱንያ ማ ሽእቲ ላ ኡግኒ ዐንኪ ሚን አላሂ ሸይአ። አንቺ የፋጢማ ሆይ የሙሐመድ ልጅ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ዱንያ ላይ የፈለግሽውን ነገር ጠይቂኝ፣ የዱንያ ጉዳይ የምችለውን አደርግልሻለሁ። ላ ኡግኒ ዐንኪ ሚን አላሂ ሸይአ፣ ከአላህ ግን ምንም የማድንሽ የለኝም አሏት ነቢ ሰለላሁ ዐለይሂ ወሰለም። የዘራሽውን ነው የምታጭጂው። የነቢይ ሚስት መሆናቸው የነቢዩላህ ሉጥን ሚስት አላዳነም። የነቢይ ሚስት መሆን አያድንም። ግልጽ ነው አይደለም? ሁሉም ሰው የዘራውን ነው የሚያጭደው። የተዘራው አዝዕርት ደግሞ የኢማን አዝዕርት ካልሆነ በስተቀር አያበቅልም። ወቀለማ የንፈዑ ኢማኑን መዓ ኹብት ልቀልብ አሉ። ኢማንም ራሱ ከልብ መበላሸት ጋር ያን ያክልም አይጠቅምም አሉ። ቀልብ ራሱ ቆሻሻ ከሆነ መሬቱ ካልጸዳ የተዘራው ዘር ጥሩ ቢሆን እንኳ ከአረም ካልጸዳ መሬቱ ዘሩ አይጠቅምም አሉ። ልብ ውስጥ ያለው ኢማን ሊጠቅም የሚችለው ቀልብ ውስጥ ያለ በሽታ ሲጸዳ ነው። ሕቅድ፣ ሰውን ጥላቻ፣ ጎሜ፣ ሐሰድ፣ ምቀኝነት የመሳሰሉ በሽታዎች ቀልብን ወርሰውት ኢማን ቢኖር በምን አቅሙ ይፋፋል? እንዴት ብሎ ገብታችኋል አለ? መሬቱ የተስተካከለ መሆን መቻል አለበት። ያ መሬት ደግሞ ቀልብ ነው። መሬት ላይ የማያበቅል ምድረ በዳ ላይ ወይም አሸዋማ መሬት ላይ ብንዘራ እንደማይበቅለው ሁሉ ስራ ሳይሰራ ረጃ በአላህ ላይ ምህረቱን መጠበቅም እንደዛ ነው አሉ። ግልጽ ነው አይደለም? የአላህን መግፊራ ምህረት ተስፋ ልናደርግ የምንችለው መቼ ነው? መብቀል የሚችል አዝዕር ዘርተን ለዛ አዝዕርት ደግሞ አስፈላጊውን እንክብካቤ ስናደርግለት ብቻ። ያ ካልሆነ ተስፋችን ጉሩር ነው፣ ሞኝነት እንጂ ተስፋ አይደለም። ይህንን በኋላም በደንብ የምናየው ይሆናል። ጥሩ መሬት የፈለገ ሰው፣ ጥሩ መሬት ያስተካከለ ሰው፣ ጥሩ አዝዕርት የዘራ ሰው በሚገባው ነገር ደግሞ ያን አዝዕርት የቀለበ ሰው፣ ውሃ የመሳሰሉ ነገሮችን በደንብ አድርጎ ያመቻቸ ሰው፣ ከዛም አልፎ በአዝዕርቱ ዙሪያ ላይ ማሳው ላይ ያሉ አረሞችን ተከታትሎ የነቀለና ያጸዳ ሰው፣ ይህ ጥሩ አዝዕርት ጥሩ ማሳ ሆኖ አጨዳውም ጥሩ ሆኖ ጥሩ ምርት ያገኛል። ተቃራኒውም ተቃራኒው ምናል ማሳው ዱንያ ነች፣ መሬቱ ቀልብ ነው። ቀልቡን የምናጠጣው መስኖ አድርገን የምናፈስበት ጣዓ ነው፣ አላህን መገዛት ነው። አረሙን መነቃቀል ማለት ቀልብን የሚጎዱ የቀልብ በሽታዎችን ከቀልብ ማጽዳት ማለት ነው። ይህንን ያደረገ ሰው የቂያማ ቀን የአጨዳው ቀን ጥሩ ምርት ያገኛል። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ወቅት የጀነት ሰው መመልከት የፈለገ አሁን የሚያልፈውን ሰው ይመልከት አሉ። ከሰሓቦቹ ጋር ተቀምጠው አንድ ሰው አለፈ። በሌላም ቀን የጀነትን ሰው መመልከት የፈለገ አሁን የሚያልፈውን ሰው ይመልከት አሉ። አሁንም ያው ሰው አለፈ። ሶስተኛ ቀን ይህንኑ መሰከሩ ነቢ ሰለላሁ ዐለይሂ ወሰለም። ድጋሜ ሶስተኛ ቀን ያው ራሱ ሰው አለፈ። ነቢዩ ሰለላሁ ዐለይሂ ወሰለም የጀነት ሰው ብለው በዱንያ ላይ የመሰከሩለት ሰሓባ ነው። አብዱላህ ብን ዑመር እንደው አባቴ ጋር አንዳንድ ነገር ተፈጥሮ እንደው አንተ ጋር እባክህ ልቆይ ብለው ምክንያት ፈጥረው እንደው ይህ ሰውዬ የሚሰራውን ስራ አይቼ ያን ኸይር ስራ እኔም ሰርቼ ወደ ጀነት እንድገባ ብለው እሱ ቤት በእንግድነት አረፉ። 3 ቀን ቆዩ። 3 ቀን የተለየ ስራ ሲሰራ አላዩትም። ይሰግዳል፣ ይተኛል። እንደውም በቃ ብዙም የተለየ ነገር የለውም። ኢላ አነሁ ሲገላበጥ ብቻ ሱብሃንአላህ ከእንቅልፉ ነቅቶ አልሐምዱሊላህ ይህችን ብቻ ይላል። መጨረሻ ላይ እኔ ወደ ቤቴ እንግዲህ መሄጃዬ ነው፣ እኔ እንኳን ምክንያት ፈጥሬ አንተ ጋር እንትን ያልኩት የተቀመጥኩት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው ሲመሰክሩልህ ሰምቼ ነው እና እባክህ ንገረኝ፣ ምንድነው የተለየ የምትሰራው ስራ ምንድነው አሉት። እንዳየኸው ነው፣ ሌላ ምንም የምሰራው ስራ የለኝም አላቸው። ከቤት ሊወጡ ሲሉ ጠራቸው። ናና ምናልባት አላቸው፣ ምናልባት ሁሌ ወደ አልጋዬ ሲሄድ ቀልቤ ላይ በአንድም ሙእሚን ላይ መጥፎ ስሜትና ጎሜ ሳይኖረኝ ነው የሚሄደው ወደ አልጋዬ ሲሄድ። ወለይሰ ፊ ቀልቢ ሸይ፣ ልቤን ንጹህ አድርጌ ነው ወደ መኝታ የሚሄደው። በአንድ ሙእሚን ላይ መጥፎ ስሜት ውስጥ የለም። እችማ ሁላችንንም የከበደችው እሷ ነች፣ እሷ ነች ያስገባችህ አሉ እሳቸው። እስኪ የትኞቻችንን ወይ ከዘመድ ወይ ከስራ ቦታ ወይ ከመስጂድ በመዝሀብም ይሁን በገንዘብም ይሁን በምንም ይሁን የሆነን ሰው ያላልንበት እንደው ከዚህ ንጹህ የሆነ ሰው አለ? ዋልኢኽዋ ከዚህ እስካልጸዳን ድረስ ነስር አይመጣም። ወንድሜ ከኔ ይበልጣል እስካላልን ድረስ ነጃ መውጣት የለም። ሁሉም ሙእሚን ከኔ ይበልጣል፣ እኔ ከሱ በታች ነኝ የሚል ውስጣዊ የእውነት ስሜት ከሌለን አይሆንም። ገና ነው ማለት ነው። ወንድማማችነት የእውነት ኢማን የሚባለው ነገር ገና ይቀረናል። ሁላችንም ኢንሻአላህ ጥረት እናድርግ፣ ቀልባችንን ጠሃራ ማድረግ ላይ ማለት ነው። ያ ነው መሬቱን አስተካክሎልን አላህ ፊትም ጥሩ የሆነ አዝዕርት እንድንለቅም ማሳችን ያማረ ሆኖ ምርታችን የፋፋ እንዲሆን የሚያደርገው ማለት ነው። ስለዚህ ተስፋ የምንለው ነገር የምንፈልገውን ነገር በጣም እንዲሆን የምንከጅለውን ነገር ተምሂድ አድርገን ወደዛ ያን ሊያደርሰን የሚችል ነገር አስተካክለን ነው የምንጠብቀው እንጂ እጅ አጣጥፈን ኢነላሃ ገፉሩ ረሒም፣ አላህ መሐሪ ነው፣ አላህ አዛኝ ነው፣ ጀነቱን እንግዲህ ለማን ፈጠረው ለኛው አይደል እያል ግን ወደ ጀነት የሚያመራንን ስራ ሳንሰራ ዝም ብለን የምንጠብቀው እሱ አማኒይ ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም በጣም አስጠንቅቀዋል። እሱን ወተመና ዐለላሂ አልአማኒይ ብለው የገለጹት ነው። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ይህንን ይለናል። ኢነ ለዚነ አመኑ ወለዚነ ሃጀሩ ወጃሃዱ ፊ ሰቢልላሂ ኡላኢከ የርጁነ ረሕመተላህ ወላሁ ገፉሩ ረሒም። ተመልከቱ፣ እነኛ ያመኑት ሰዎች፣ ለአላህ ዲን ብለው የተሰደዱት ሰዎች፣ በአላህ መንገድ ላይ የታገሉት ሰዎች ኡላኢከ እነርሱ ናቸው፣ እነኛ ሰዎች ናቸው። ምን ያደረጉ? የርጁና ረሕመተላህ የአላህን እዝነት ተስፋ ሊያደርጉ ሙስተሒቅ የሆኑ የሚገባቸው ሰዎች እነዚህ ናቸው አለ አላህ። ምን አይነት ሰዎች? ያመኑ፣ መልካም የሰሩ፣ በአላህ መንገድ ላይ የተሰደዱ፣ በአላህ መንገድ ላይ የታገሉ ሰዎች እነዚህ ኡላኢከ የርጁነ ረሕመተላህ የአላህን ረሕመት ተስፋ የማድረግ መብት ያላቸው እነዚህ ናቸው ማለት ነው። ገብታችኋል አይደል? ማመን፣ መስራት፣ በአላህ መንገድ ላይ መታገል፣ ወላሁ ገፉሩ ረሒም የአላህ እዝነት እና ረሕማም የሚገባቸው እነሱ ናቸው። አላህ አዛኝና ሩህሩህ የሆነ ጌታ ነው። ዑለማዎቹ ምን ይላሉ? ተኽሲስ ውጁድ ረጃ ተስፋ የማድረግ መብትን ለነዚህ ብቻ አጥሮት ነው የምናየው አሉ። እዚህ ቁርአን አያ ላይ ኡላኢከ የርጁነ ረሕመተላህ ብሎ ተስፋ የማድረግን መብት ለነሱ ብቻ ኻስ አድርጎታል ይላሉ። እነዚህ ናቸው ተስፋ ሊያደርጉ የሚገባቸው የታገሉ ሰዎች፣ የለፉ ሰዎች፣ የሰሩ ሰዎች ናቸው። ሶስት ነገሮች ያስፈልጋሉ ለተስፋ። ተስፋ ሶስት ነገሮችን ይፈልጋል። አንደኛ የምንፈልገውን ነገር መውደድን ይፈልጋል። በጣም ልንፈልገው ልንወደው ይገባል ተስፋ የምናደርግበትን ነገር። ሁለተኛ ባናገኘው በጣም ልንሰጋ ይገባል። ያን ነገር ባናገኘው ምንድን ነው የምንሆነው? ሶስተኛው ሳዕይ ይፈልጋል። ወደዛ ወደምንፈልገው ነገር መንቀሳቀስ መልፋት ይፈልጋል። ለምሳሌ ጀነትን ተስፋ የማያደርግ ሙእሚን አለ እንዴ? ሁላችንም ጀነትን ተስፋ እናደርጋለን አለ። እዚህ ጀነትን በጣም ልንፈልገው ልንወድ ይገባል ማለት ነው። አንደኛ። ሁለተኛ ጀነትን ብናጣ ምንድነው የሚከሰተው ብሎ ማሰብ ያስፈልጋል። ምንድነው ውጤቱ? ጀነት ከሌለ፣ ጀነት ካልገባ እንደ ሰው የት ነው ቦታው? ፈሪቁን ፊል ጀነቲ ወፈሪቁን ፊ ሰዒር፣ ሁለት ነገር ነው ያለው። ስለዚህ ሰዒር ጀሃነም አለ ማለት ነው። ኸውፍ ሚነል ፈዋት፣ ያ ነገር ተስፋ ያደረግነውን ነገር ባናገኘው ምን ይመጣብኝ ይሆን ብለን መፍራት፣ ያን ማሰብ። ሶስተኛ ወደ ጀነት የሚያደርሰውን ጉዞ ጥረት ማድረግ፣ ሰዒ ማድረግ። እነዚህ ሶስቱ መሟላት አለባቸው ይላሉ። እነዚህ ሶስቱ ከሶስቱ አንዱ ከጎደለ የእውነት ተስፋ አይኖረንም። ለምሳሌ በጣም ፈልገነዋል፣ ግን በቃ ካልሆነም ችግር የለም የምንል ከሆነ የተሟላ ተስፋ አይኖረንም። የተሟላ ፍላጎት፣ ጠንካራ ረጃ አይኖረንም በዛ ጉዳይ ላይ። Okay ፈለግነው እንዲያመልጠንም አልፈለግንም በጣም እንሰጋለን። ግን አስፈላጊውን እንቅስቃሴ የማናደርግ ከሆነ ወደዛ የሚያደርሰንን ነገር ይህም ደግሞ አይሆንም። አቅል ያለው ሰው ይህንን አያደርግም። በጣም ፈልገ ነው ቢያመልጠን ደግሞ በጣም እንደምንጎዳ የምናስበውን ነገር ሳይ እናደርጋለን። እንደ ወላሂ እኔ አንዳንድ ጊዜ የሚገርመኝ ምንድነው በራሴም ማለት ነው የዱንያ ጉዳይ ላይ tolerate የማናደርጋቸው የማንታገሳቸው ጉዳዮች አሉ። ለምሳሌ ገንዘብ ማግኘት አለብኝ ይላል አንድ ሰው። ገንዘብ ካገኘሁ የቤቴን ኪራይ እከፍላለሁ፣ ቤተሰቦቼን አስተዳድራለሁ ይላል አይደለም እንዴ? ካላገኘሁስ ከሰው እጅ ልወድቅ ነው፣ ልመና ላይ ልወድቅ ነው ይላል። ካላገኘ ከቤት ተባሮ እንደሚወጣ ያውቃል፣ አደጋ እንደሚደርስበት ያውቃል። ስለዚህ ምን ያደርጋል? ሳዕ ያደርጋል፣ ይሯሯጣል። በጠዋት ወጥቶ ማታ ይገባል ከዒሻ በኋላ። እሺ ገንዘብ በጣም እፈልጋለሁ፣ ገንዘብ ከሌለኝ ብዙ ችግር ይፈጠርብኛል፣ ግን አልሰራም ብሎ ቁጭ አይልም። ተግባባን አይደል? የአኼራ ጉዳይም ላይ ይሄው ስሜት ሊኖረን ይገባል፣ ከዚህም በላይ ማለት ነው። ምክንያቱም የአኼራ ጥቅሙም እጅግ ዘላለማዊ ነው፣ ጉዳቱም ዘላለማዊ ነው። ዱንያ ኃላፊ የሆነች ሀገር ነች። ለዱንያ ይህን ያክል ትኩረት ካደረግን ለአኼራው ደግሞ የበለጠ ሊሆን ይገባል። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም መን ኻፈ አድለጅ፣ ምክንያቱም ሁሉም ራጂ የሆነ ተስፋ ያደረገ ሰው ይፈራል አሉ። ኻኢፍ ነው። በጣም ተስፋ ካለው አንድ ሰው ያ ነገር ባይሆንስ ብሎ ይፈራልና መን ኻፈ አድለጅ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የፈራ ሰው ጉዞውን በሌሊቱ ሰዓታት ቀደም ብሎ ይጀምራል አሉ። ምክንያቱም አረቦቹ ጉዞ በሚያደርጉበት ጊዜ ቀን ቀን በጣም ፀሐይ ስለሚሆን መቼ ነው የሚጓዙት? በሌሊት ሰዓታት ነው ጉዞ ያለው እና ከሌሊት ሰዓታት ቀደም ብሎ ጉዞውን ይጀምራል አሉ ነቢ ሰለላሁ ዐለይሂ ወሰለም። ወመን አድለጀ በለገ አልመንዚል፣ ቀደም ብሎ ጉዞውን የጀመረ ደግሞ በሌሊት ሰዓታት ቀደም ብሎ የተጓዘ የሚፈልግበት መዳረሻ ላይ ይደርሳል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላ አዋጅ፣ ኢነ ሲልዓተ ላሂ ጋሊያ፣ የአላህ ዕቃ ውድ ነች አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላ አዋጅ፣ ኢነ ሲልዓተ ላሂ ልጀና፣ የአላህ ዕቃ ጀነት ነች አሉ። እችን ዕቃ ለማግኘት ማልዶ ይጓዛል፣ ይጥራል፣ ይግራል ማለት ነው። ምክንያቱም ካመለጠው ጉዳቱን ያውቃል፣ ሲያገኘው ጥቅሙ ምን እንደሆነ ያውቃል። እዚህ ለዛ የሚገባውን ያክል ልፋት ያደርጋል ማለት ነው። የቁሉ ላሁ ዐዘ ወጀል፣ ከዚህ ተያይዞ እጅግ ተስፋ የሚሰጥ የቁርአን አያ አርጃ አያ ሚን አያቲላህ ነው የሚሉት። ከቁርአን አያዎች ሁሉ በጣም ተስፋ የሚሰጠው የቁርአን አያ ይህ የቁርአን አያ ነው። ምን ይላል? ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላሃ የግፊሩ ዙኑበ ጀሚዓ ኢነሁ ሁወል ገፉሩ ረሒም። እናንተ ባሮቼ ሆይ በላቸው ይላል አላህ ነቢዩን ሰለላሁ ዐለይሂ ወሰለም፣ በላቸው አንተ መሐመድ፣ ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም፣ በነፍሳቸው ላይ ብክነትን ያበዙ የሆኑ በወንጀል የተጥለቀለቁ የሆኑ ባሮቼ ሆይ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ ረሕመት በፍጹም ተስፋ አትቁረጡ ይላል አላህ ስብሓነሁ ወተዓላ። ኢነላሃ የግፊሩ ዙኑበ ጀሚዓ፣ አላህ ወንጀሎችን በሙሉ ይምራል፣ የሚያስቀረው የለም አላህ ስብሓነሁ ወተዓላ። ሰውየው 70 ዓመት 60 ዓመት ሆኖት በምርኩዝ መጥቶ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ምን አላቸው? አሁን ሸሃዳ ባደርግ ምንድን ነው የማገኘው አላቸው። አላህ ስብሓነሁ ወተዓላ ቁርአን ያወረደ ይተካላቸዋል ወንጀላቸውን በሙሉ፣ ዩበድሉ ላሁ ሰይአቲሂም ሐሰናት፣ ወንጀላቸውን በሙሉ በሐሰናት በመልካም ነገር ይተካላቸዋል የሚል የቁርአን ያወረደ አላህ። ይህንን ነቢዩ ሰለላሁ ዐለይሂ ወሰለም ሲነግሩት ይህ ሰውዬ ምርኩዙን ይዞ አላሁ አክበር አላሁ አክበር እያለ ነው ጥሏቸው ይሄ ነው። ፉጁራቲ፣ ይህ ሁሉ ወንጀል፣ ይህ ሁሉ መዓት የሰራሁት መጥፎ ስራ ሁሉ ይቀየራል አላቸው። ራስ ሸሃዳውን አደረገና እየፎከረ ነው የሄደው፣ ተክቢራ እያለ ሄደ። በአላህ ላይ ተስፋችን የላቀ መሆን አለበት እስከሰራን ድረስ። ሊአን አላህ ዐዘ ወጀል ባሪያው ስንዝር ያክል ከቀረበው የክንድ ያክል ይቀርባል አላህ ስብሓነሁ ወተዓላ። ትንሽ ከቀረብነው በብዛት ይቀርበናል አላህ። ረሒም የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ አያ ላይ ምንድን ነው ያሉት? እናንተ ወንጀል የማትሰሩ ቢሆን ኑሮ ለዘሀበ ቢኩም፣ እናንተም በሙሉ ያስወግድና ወለአታ ቢቀውሚን ዩዝኒቡና ፈየስተግፊሩን ፈየግፊሩ ላሁ ለሁም አው ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። ሰሉ ዐለ ነቢ። ወንጀል ሰርተው እስትግፋር አድርገው ከዛም ወንጀላቸውን የሚምርላቸው ሰዎች አላህ ያመጣ ነበር፣ እናንተን አስወግዶ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መላኢካ አለዋ፣ ምንም ወንጀል የማይሰራማ መላኢካ አለው። የሰው ልጅ ግን ለዛ ነው እንደዛ አይነት ባህሪ ኖሮት ነው የተፈጠረው። ይወድቃል፣ ይነሳል። ረጃ በአላህ ላይ ተስፋ መቁረጥ የለም። ያን ሐዲስ ታስታውሳላችሁ። 99 ነፍስ የገደለው ሰው አይደል እንዴ? ወደ አንድ ዓቢድ መጣ። አንተ ሰው ሆይ አለው፣ 99 ነፍስ ገድያለሁ፣ አላህ ይምረኛል አለ። አንተን አይምርህም አለው። ፈከመለ ቢሂ ልሚአ ይላል። 100 ሞላበት ሰውየውን ማለት። ከዛ ዓሊም ጋር ሄደ፣ አዋቂ ጋር ሄደ። በአንተና በጌታህ መካከል ማን ሊገባ ነው? ማን አለ? ተውባ አድርግ፣ ወደ አላህ ተመለስ። ባይሆን ይህንን ወንጀል የሰራህበትን አገር ለቀህ ተሰደድ አለ። ልቀቅ ይህንን አካባቢ። ረጃ በአላህ ስብሓነሁ ወተዓላ ላይ ትልቅ ተስፋ ያስፈልጋል፣ ስራ እስከሰራን ድረስ። ስራ የሌለው ተስፋ ነው የተከለከለው በእስልምና እንጂ ጥረት እስካደረግን ድረስ አላህ ስብሓነሁ ወተዓላ መሃሪ የሆነ ጌታ ነው። ወኢነ ረበከ ለዙ መግፊረትን ሊናሲ ዐላ ዙልሚሂም፣ ከመበደላቸው ጋር ይላል አላህ ስብሓነሁ ወተዓላ። ለሰዎች ለዙ መግፊረትን ሊናስ፣ ለሰዎች የምህረት ባለቤት ነው አላህ ይላል። ጌታህ እኮ የምህረት ባለቤት ነው። ዐላ ዙልሚሂም፣ ከመበደላቸው ጋር ነው። ከበደል የምንጸዳ ሰዎች ስላልሆን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ዑመር ብን ኸጣብ ረዲየላሁ ዐንሁ ባስተላለፉልን ሐዲስ አንድ ጊዜ ምርኮ የተማረኩ ሰዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጡ። ያኔ ምርኮኞቹን እየጎበኙ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ፈኢዘ እምረአቱን ሚነ ሰብይ ተስዓ ኢዝ ወጀደት ሰቢያን ፊ ሰብይ፣ ከምርኮ ከተማረኩት ሰዎች መካከል አንዲት ሴት አንድ ህፃን ልጅ ጠፍቶባት ትፈልጋለች እየተሯሯጠች። ከዛው ከምርኮኞቹ መሃል ያን ህፃን ልጅ አገኘችው። ያዘችውና ወደ ሆዷን ልጇን ከዛም ታጠባው ጀመር ይህንን ህፃን ልጅ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም ይህን ክስተት አዩና ምን አሉ? አተረውነ ሃዚሂ ልመርአ፣ طارحة ولدها في النار፣ እቺ ሴት ይህንን ልጇን እንዲህ በስስት ጠፍቶ አግኝታው የምታጠባውን ልጇን እሳት ላይ ትጥለዋለች ብላችሁ ታስባላችሁ ያሉ ነቢ ስ ሰለም። ይመስላችኋል? እሳት ላይ የምትጥል ይመስላችኋል? ቁልና ላ ወላህ፣ በፍጹም አንተ የአላህ መልእክተኛ በአላህ ይሁንብን ይህንን አታደርግም። እቺ ሴት እቺ እናት እንዴት ልጇን እሳት ላይ ትጥላለች? ረሱሉ ዓለይሂ ሰላቱ ወሰላም ምን አሉ? አላሁ አርሐሙ ቢዓብዲህ አልሙእሚን ሚን ሃዚህ ዐላ ወለዲሃ። አላህ ሙእሚን በሆነ ባሪያው ላይ ያለው እዝነት እቺ እናት በልጇ ላይ ካላት እዝነት ይበልጣል አሉ ነቢይ ሰለላሁ ዐለይሂ ወሰለም። ላኢላሃ ኢለላህ። ተስዊር ዐጂብ፣ ያኒ በጣም የሚገርም ክስተት ነው አይደለ? አንድ አዕራቢ ይባላል ገርገራ ላይ እያለ ሊሞት ጣረሞት ላይ እያለ ወዴት ነው የሚሄደው አለ። ወደ አላህ ነው የምትሄደው አሉት። እሱ ዘንድ ኸይርን እንጂ ሌላ ማላቅበት ጌታ ጋር እየሄድኩ ምን ችግር አለ? እሱ ጋር ኸይር እንጂ ሌላ ማላቅበት የሆነ ጌታ ጋር እየሄድኩ ምን ችግር አለ አለ። በደስታ ነው የምሄደው አለ። ረጃ፣ አላህ ጋር ያለ ተስፋ። የአላህ ረሕመቱ ሰፊ ነውና አላህ ስብሓነሁ ወተዓላ በሱ ላይ እዝነትን እንደጻፈ إن الله كتب على نفسه بنفسه قبل أن يخلق الخلق፣ ፍጥረታትን በሙሉ ከመፍጠሩ በፊት አላህ በሱ ላይ ጽፏል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምን ብሎ ምን ደንግጓል በራሱ ላይ አላህ ስብሓነሁ ወተዓላ? ኢነ ረሕመቲ ተግሊቡ ገደቢ ብሏል። አላህ እዝነቴ ቁጣዬን ታሸንፋለች ብሎ አላህ ስብሓነሁ ወተዓላ ጽፏል ፍጡራን ከመፍጠሩ በፊት። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ላይ ምንድን ነው ያሉት? ኩሉ ኡመቲ የድኹሉነ አልጀነተ ኢላ መን አባ፣ እምቢ ያለ ሲቀር ሁሉም የኔ ኡመት ጀነት ይገባል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰሓቦቹ ገረማቸው። ቃሉ ወመን የአባ ያ ረሱለላህ ሰለላሁ ዐለይሂ ወሰለም፣ ጀነት ግባ እየተባለ እምቢ የሚል ማን ነው አንተ የአላህ መልእክተኛ አሏቸው። መን አጣዓኒ ደኸለ አልጀነ ወመን ዐሳኒ ፈቀድ አባ። እሺ ያለኝ የታዘዘኝ ሰው ጀነት ገባ፣ እምቢ ያለ አልታዘዝም ያለ ደግሞ ጀነት አልገባም አለ። አንድ አባት ነበሩ ጎንደር። ልጃቸውን ቢመክሩት ቢመክሩት ሰላት ስገድ ቢሉት እምቢ አለ። ከበደው እንደው ሰላት። አይ ልጄ አሉት፣ ልጄ አላህ ይማራቸው፣ አሁን ወደ አኼራ ሄደዋል። ልጄ ጧሃራ ሁነህ ጀነት ግባ ብልህ እስከ ነጃሳ የጀሃነም ካልገባሁ ትለኛለህ እንዴ አሉት። ሰላት ማለት ጠሃራ ነው። በቃ ውዱ ታደርጋለህ፣ እስቲንጃ አድርገህ የመንፈስም የአካልም ንጽህና እኮ ነው ሰላት። ይህንን እምቢ ብለህ እስከ ቆሻሻ የጀሃነም ካልገባሁ ነው ወይ አንተ? ኧረ እባክህ ልጄ ይሉት ነበር። ሱብሓነላህ። በኋላ አልሐምዱሊላህ ተውባ አደረገ ልጁ፣ ጥሩ ሙልተዚም ሆኗል። የአላህ ረሕመት ሰፊ ነው። ጥረት ነው የሚፈልገው። ጥረት እስካደረግን ድረስ የአላህ ረሕመት ሰፊ ነው። ሙእሚን ለዚህ ነው በሁለት ክንፍ መብረር ያለበት፣ ተስፋና ስጋት፣ ፍርሃት። ተስፋ ሲበዛ ያዘናጋል፣ ስጋት ሲበዛ ተስፋ ያስቆርጣል። ይህ balance መሆን መቻል አለበት። ኢንሻአላህ የምንችለውን ያክል እንጥራለን። በአላህ ላይ ተስፋችን ከፍ ይላል፣ ከፍ ማለትም አለበት። በተለይ ገርገራ ላይ ሲሆን አንድ ሰው ሰከራት ላይ በሚሆንበት ጊዜ ተስፋው ነው ማሸነፍ ያለበት ብለዋል ዑለማዎቹ። አላህ ይምረኛል ብሎ እርግጠኛ ነው መሆን ያለበት። ምክንያቱም ሸይጣን በዛ ሰዓት ያሳየዋል ስራውን፣ ይህን ሰርተህ ይህን ሰርተህ በቃ አላህማ አይምርህም ይለዋል። ተስፋ እንዲቆርጥ በአላህ ላይ ረጃኡ ከፍ ማለት አለበት። በ normal ህይወታችን ደግሞ ኸውፋችን ነው መብዛት ያለበት አሉ።
ፍርሃቱ ነው ማዘንበል ያለበት። ወደ ሞት ሲቃረብ ደግሞ ተስፋው በደንብ መጨመር አለበት ይላሉ። ግልጽ ነው አይደለም? አነስ ረዲየላሁ ዐንሁ ባስተላለፉልን ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ብለዋል። በሐዲስ አልቁድስ አላህ እንዲህ አላሉ፣ የብነ አደም፣ አንተ የአደም ልጅ ሆይ፣ ኢነከ ማ ደዓውተኒ ወረጀውተኒ ገፈርቱ ለክ፣ አንተ ከለመንከኝ እኔን ተስፋ ካደረክ እምርልሃለሁ። ዓላ ማ ካነ ሚንከ ወላ ኡባሊ፣ ያሻህን የፈለግከውን ያክል ነገር ሰርተህ እኔ ግድ የለኝም እምርልሃለሁ፣ ወደ እኔ ብቻ ተመለስ ይላል አላህ ሱብሓነሁ ወተዓላ። ወላ ኡባሊ፣ ግድ የለኝም። አንተ የአደም ልጅ ሆይ ወንጀልህ ሰማይ ቢጠቅስ ሰማያትን ቢደርስ ከዛም ወደ እኔ ማረኝ ብለህ ከተመለስክ ገፈርቱ ለክ፣ እምርሃለሁ። አንተ የአደም ልጅ ሆይ ለው አተይተኒ ቢቁራቢ ልአርድ ኸጣያ፣ መሬትን የሞላ ወንጀል ይዘህ ወደ እኔ ብትመጣ፣ ثم لقيتني لا تشرك بي شيئا፣ አንድም ነገር በእኔ ላይ ሳታጋራ እኔም ብቻ ጌታህ እንደሆንኩ አምነህ እሱን ይዘህ ተውሂድ ይዘህ ከመጣህ ለአተይቱከ ቢቁራቢሃ መግፊራ፣ መሬትን የሞላ ምህረት ይዤ እመጣለሁ አንተ ጋር ይላል አላህ። አላሁ አክበር። እሱም ብቻ ይዘን በሱ መንገድ ላይ ጸንተን የምናልፍ ሰዎች አላህ ያድርገን። ይህ ነው ትልቁ ነገር፣ እሱ ነው። በወንጀላችን ብዛት አላህ ዐዘ ወጀል በዋለልን ውለታ ክብደት ምንም አይነት መልካም ስራ ብንሰራ የአላህን ረሕመት ልናገኝ አንችልም። የአላህ ረሕመት የሚገኘው በሱ እዝነት ነው፣ በስራ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ማንም ሰው ስራው አያድነውም ብለዋል። ወላ አንተ ያ ረሱለላህ፣ አንተም ብትሆን አንተ የአላህ መልእክተኛ ብለዋቸዋል። አዎ እኔም ብሆን አላህ በእዝነቱ ካላካበበኝ በስተቀር ብለዋል። አላህ በእዝነቱ ቢሸፍነኝ እንጂ እኔም ብሆን ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። በስራ አይደለም ነጃ የሚወጣው፣ ስራ ግን ሰበብ ነው። የአላህን ረሕመት ለማግኘት ስራ ሰበብ ነው። የምንሰራው ስራ ግን ለአላህ ስብሓነሁ ወተዓላ የሚገባውን አምልኮ ልናደርስ የሚያስችል አይደለም። የፈለገ ሐያታችንን በሙሉ በስጁድ ብናጠፋ ማለት ነው። ያን አላህ ዐዘ ወጀል እሱ በእኛ ላይ የዋለው ውለታ በጣም ትልቅ ነው። እኛ አመስግነን እሱን ተገዝተን የምንደርስበት አይደለም። ዑመር ብን ዓብዱልዓዚዝ ከሚያደርጓቸው ዱዓዎች ውስጥ አንዱ ምንድን ነው ይላሉ? አላሁመ ኢኒ ለስቱ አህለን ሊነይሊ ረሕመቲክ ወላኪነ ረሕመተከ አህለን ሊነይሊ። ጌታዬ ሆይ እኔ ያንተን እዝነት ለማግኘት የሚገባ ሰው አይደለሁም፣ ያንተ እዝነት ግን እኔን ለማግኘት የተገባች ነች ይላሉ። አላሁ አክበር። እኔ ያንተን እዝነት ለማግኘት የሚገባኝ ሰው አይደለሁም፣ ያንተ እዝነት ግን እኔን ለማግኘት የተገባች ነች። ፈርሐምኒ፣ እዘንልኝ ይሉ ነበር። ተግባባን አይደለም? እዚህ በስራችን አይደለም፣ ስራችን ግን ሰበብ ነው። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነ አላሃ ለመዐል ሙሕሲኒን። የሕያ ብኑ ሙዓዝ የተባሉ ዓሊም ሰለፎች ውስጥ ምን ይላሉ? ሚን አዕዘም الاغترار عندي التمادي في الذنوب مع رجاء العفو من غير ندامة። ያለምንም መቆጨት ወንጀል ላይ ረጅም ጊዜ እየቆዩ የአላህን እዝነት ተስፋ ማድረግ እኔ ዘንድ ሞኝነት ማለት ይህ ነው ይላሉ። ተግባባን? ወንጀል ላይ ነው ያለው፣ በወንጀሉም እየተጸጸተ አይደለም፣ ግን አላህ ገፉር ነው ይላል፣ አላህ መሃሪ ነው። ለምንድን ነው ይህንን ነገር የማትተወው? እንደው አላህ ሽቶብኝ እኮ ነው፣ እስኪ እንደው ዱዓ አድርግልኝ እንደው እኔ እኮ በቃ ይላል። ደግሞ አላህ ገፉሩ ረሒም ነው፣ አንተ ለምን ታጠባብቃለህ ይላል። አይደል እንዴ? ይህ ሞኝነት የአላህን ረሕማ የሚገኝበት መንገድ ላይ ሳይገኙ ከሱ ተቃራኒ በሆነ ሂደት ላይ ሆኖ አላህ ስብሓነሁ ወተዓላ እንደሚምረን ተስፋ ማድረግ ይህ ሞኝነት ነው ይላሉ።
ወተወቁዕ ልቁርቢ ሚን አላህ ተዓላ ቢገይሪ ጣዓ፣ እሱን ሳንገዛ ወደ አላህ መቃረብን መጠበቅ ይህ ሞኝነት ነው አሉ። እሱን እየተገዛን አይደለም። እሱን ሳንገዛ እንዴት ነው ወደ አላህ መቃረብ የምንችለው? ወንቲዛሩ ዘርዕ ልጀነቲ ቢበዝሪ ናር፣ የጀነትን ፍሬ ወይም የጀነትን አዝዕርት መጠበቅ፣ የተዘራው አዝዕርት ግን የጀሃነም ሆኖ ማለት ነው። የእሳት ዘር ዘርቶ የጀነት ሰብል መጠበቅ ሞኝነት ነው አሉ። ምክንያቱም የቅያማ ቀን ምን ብለናል? ሁሉም ሰው የዘራውን ነው የሚያጭደውና ወንጀል እየሰሩ አላህ ስብሓነሁ ወተዓላን የሚገዙ ሰዎችን ሀገር መመኘት ሞኝነት ነው። ወንቲዛሩ ልጀዛኢ ቢገይሪ ዐመል፣ ስራ ሳይሰሩ ምንዳ መጠበቅ ሞኝነት ነው። ወተመኒ ዐላ ላሂ ዐዘ ወጀል መዐል ኢፍራጥ፣ ምንም ስራ ሳይሰሩ ተዘናግቶ በአላህ ላይ ተስፋ ማድረግ ሞኝነት ነው ይላሉ። ኢብኑ ሒባን በአንድ ወቅት የተከሰተን ነገር እንዲህ ጽፈውታል። ሃሩን አልረሺድ አሚሩል ሙእሚኒን በአንድ ወቅት አንድ ሻዒር ገባ ወደ እሳቸው፣ ገጣሚ አቡልዒታሂያ ይባላል። ይህን ሰው ግጥም አንተ ጋር አለ እንዴ? እስኪ ግጥም በልልኝ፣ አጠር ያለ እጥር ምጥን ያለ ግጥም እስኪ በል አሉት ሃሩን አልረሺድ። ገጣሚው እንዲህ አላቸው፣ لا تأمن الموت في طرف ولا نفس ولو تمنعت بالحجاب والحرس واعلم بأن سهام الموت قاصدة لكل مدرع منا ومترس ترجو النجاة ولم تسلك مسالكها إن السفينة لا تجري على اليبس። ምን ማለቱ ነው ገጣሚው? ሞትን አትተማመን። በእያንዳንዷ የአይንህ ጨረፍታ፣ አይናችን ተከፍታ የምትዘጋበት ቅጽበት እና በምንተነፍሳት ትንፋሽ በእያንዳንዷ እኖራለሁ እንዳትል፣ ሞት በየትኛውም ቅጽበት ሊመጣ ይችላል አላቸው። የፈለክ ጠባቂ ጋርድ በዙሪያህ ቢኖር፣ በሰራዊት ብትከበብ ሞትን ማምለጥ አትችልም። እወቅ፣ የሞት ቀስት የምትፈልገውን target ቷን መምታቷ አትቀርም አሉት። የሞት ቀስት ከተወረወረች ያንን ሰው አታመልጠውም። ترجو النجاة ولم تسلك مسالكها፣ መዳን ትፈልጋለህ ግን የመዳኛ መንገዱን ሳትይዝ። إن السفينة لا تجري على اليبس፣ ሰፊና መርከብ እኮ በደረቅ የብስ ላይ አትንሳፈፍም አሉት። ሰፊና መርከብ እንዲንሳፈፍ ከፈለግ የት መውሰድ አለብህ? ባህር ላይ ማስቀመጥ አለብህ አይደል? ውቅያኖስ ላይ መሆን አለበት። የብስ ላይ አስቀምጠኸው ሊንሳፈፍ አይችልም። ስለዚህ ወደ ነጃ መውጫ ወይም ደግሞ ወደ የመዳኛውን መንገድ ሳትይዝ መዳንን መጠበቅ የብስ ላይ ሰፊና እንዲንቀሳቀስ ማሰብ ማለት ነው አሉት ሃሩን አልረሺድ። ሃሩን አልረሺድ ይህን ግጥም ሲሰማ ፈኸረ መግሽየን ይላል፣ ራሱን ስቶ ወደቀ ሃሩን አልረሺድ። ስለ ሞት ሲወሳላቸው፣ ስለ አኸራ ሲወሳላቸው የድሮ መሪዎች አሚር አልሙእሚኖች እንደዚህ ነው፣ ራሳቸውን ስተው የሚወድቁበት ጊዜ ነበር። ስለ ረጃ ግልጽ ነው አይደለም? ተስፋ የምናደርጋቸው ነገሮች ሶስት ነገር ይፈልጋሉ። በጣም ልንፈልገው ይገባል። ሁለተኛ ቢያመልጠን ምን ይመጣብናል ብለን ማሰብ ይፈልጋል። ሶስተኛ ለዛ የሚፈለገውን እንቅስቃሴ ማድረግ ያስፈልጋል። አልኸውፍ፣ ከአላህ ስብሓነሁ ወተዓላ ቅጣት መፍራት። ኸውፍ ዑለማዎቹ ምን ይላሉ? ሰውጡ ላሂ የሱቁ ቢሂ ዒባደሁ ኢለል ዕልሚ ወልዓመሊ ሊየናሉ ቢሂማ አልቁርበ ሚን አላሂ ተዓላ ይላሉ። አላህን መፍራት የሚባለው አላሁ ስብሓነሁ ወተዓላ ባሮችን ወደ እውቀትና ወደ ስራ በመምራት ወደ አላህ እንዲቃረቡ የሚያደርግበት ጅራፉ ነው ይላሉ። አለንጋው ነው። ኸውፍ ሲኖር ነው፣ አላህን መፍራት ሲኖር ነው የአላህ ስብሓነሁ ወተዓላ ትእዛዝ ላይ መቆም የሚቻለው። በሌላ አገላለጽ ዑለማዎቹ ምን ብለዋል? ተአሉሙል ቀልብ ነው ብለዋል። የልብ ስቃይ ማለት ነው። ወሕቲራቁሁ መቃጠል ማለት ነው። ውስጥ ምን ቢሰበቢ ተወቁዕ መክሩህን ፊል ኢስቲቅባል፣ ወደፊት የማንፈልገውና የምንፈራው ነገር ይደርስብን ይሆን ወይ ብሎ ልባችን ሲጨነቅና ሲጠበብ ያ ነው ኸውፍ ማለት አሉ። ግልጽ ነው። ምንድን ነው የሚያጋጥመኝ? ጀሀነም ብገባስ፣ ሒሳቤ ቢጎልብኝስ፣ ሲራጥ ላይ ብወድቅስ፣ መሕሸር ላይ ስሜ ቢጠራስ፣ ውጣ ተብዬ ከሙጅሪሞች ጋር ነዑዙ ቢላህ ወምታዙ ልሙጅሪሙን አይደለም የሚለው ሰላሙን ቀውለን ሚን ረቢ ረሒም ወምታዙ ልየውመ አዩሃ ልሙጅሪሙን፣ እናንተ መናጤዎች ተለዩ ሲባል ከነዛ ውስጥ በሆንስ ነዑዙ ቢላህ። ይህንን መፍራት ማለት ነው። ይህ ፍርሃት ነው አካላችን ወደ ማዕስያ እንዳይሄድ የሚገድብልን፣ አላህን በመገዛት የሚያስርልን ይህ ፍርሃት ነው። በጣም ትንሽ ከሆነ ፍርሃቱ መዘናጋትን ያመጣል። በሙእሚን ልብ ውስጥ መቼም ፍርሃት አይጠፋም። አላህን መፍራት፣ ቅጣቱን መፍራት፣ ጀሃነምን መፍራት ይኖራል። ግን ሲያንስ ያ ፍርሃት ገፍላ ያመጣል፣ መዘናጋት ያመጣል። በጣም ሲበዛ ደግሞ ተስፋ መቁረጥ ያመጣል። ስለዚህ balance መሆን አለበት። ለምንድን ነው አላህን የምንፈራው? አንደኛ የአላህን ቅጣት የምንፈራበት አንደኛ አላህን ከማወቅ ይመነጫል። لمعرفة الله سبحانه وتعالى። ማዕሪፋ ሲኖረው አንድ ሰው አላህን ካወቀው፣ የእሱን ባህሪ ካወቀ፣ አላህ ስብሓነሁ ወተዓላ መክሉቅን በሙሉ ቢቀጣው ለእሱ ምንም እንዳልሆነ፣ ገኒይ እንደሆነ፣ አላህ የተብቃቃ እንደሆነ ካወቀ ይፈራል። ዘይኑል ዓቢዲን ይመስሉኛል እኔ የምፈራው አሉ أن يطرحني الله عز وجل في النار ولا يبالي፣ አላህ ጀሃነም ላይ ወርውሮኝ ምንም ሳልመስለው ብቀር ብዬ እፈራለሁ ይላል። إن الله غني عن العالمين፣ አላህ ከዓለማት የተብቃቃ ጌታ ነው። አላህ عز وجل ሱረቱ ሸምስ ላይ ምንድን ነው የሚለው? فدمدم عليهم ربهم فدمدم عليهم ربهم بذنبهم فسواها ولا يخاف عقباها። አላህ አጥፍቷቸው በሙሉ consequence ኡን አይፈራም ማለት እኮ ነው። በኋላ ምን ይመጣል ብሎ አላህ አይፈራም። ምንም አይደለም። አላህን ያወቀ ሰው ታዲያ እኔ ማን ነኝ፣ እኔ ምንም ማለት አይደለሁም ብሎ አደብ ያደርጋል፣ ይፈራል። ወንጀልን ከመዳፈር ራሱን ይቆጥባል። ሁለተኛው ምክንያት ደግሞ የሰው ልጅ የሚሰራው ወንጀል ብዛት ደግሞ እንዲፈራ ያደርገዋል። በቀልባችንም በምላሳችንም በአይናችንም በጆሮአችን የምንሰራቸው ወንጀሎች ብዛት አላህ ስብሓነሁ ወተዓላ እንድንፈራ ያደርጋል። እስኪ ማን ነው ከኛ ውስጥ በአሁኗ ሰዓት አላህ ፊት ብቆም የሚያሳፍር ስራ የለኝም፣ አላህ ሊምረኝ ከጅላለሁ ብሎ የሚያስብ ማን አለ? ወንጀላችን አካቦናል በሁሉም አቅጣጫ። የምናጓድለው ሐቅ ብዙ ነው። ወአቲ ኩል ዚ ሐቅን ሐቀህ አይደለም ዲናችን የሚለው? ሁሉንም ሐቅ ሐቁን ስጠው፣ መብቱን አድርስ ለሁሉ። ኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲህ፣ ሁላችሁም እረኞች ናችሁ፣ ሁላችሁም ደግሞ ስለ እረኝነታችሁ ትጠየቃላችሁ።
በያለንበት position እንጠየቃለን። በተሰጠን አማና ልክ እንጠየቃለን። የትኛውን ሐቅ አሟልተን ጠብቀን ነው? أيها الإخوة፣ እዚህ ከባድ ነው ማለት ነው ያለንበት። አንደኛ አላህ እኛ ምንም ማለት አይደለንም። የብነ አደም ምንድነው አላህ በሐዲስ አልቁድስ ላይ የሚለው? ለው አነ አወለኩም ወአኺረኩም ወጅነኩም ወኢንሰኩም ካኑ ዐላ አፍጀሪ ቀልቢ ረጁልን ዋሒድን ሚንኩም ማ ነቀሰ ዛሊከ ሚን ሙልኪ ሸይአ። የመጀመሪያችሁም የመጨረሻችሁም ጅናችሁም ኢንሳችሁም ሰዋችሁም ጋኔላችሁም በሙሉ ተሰብስባችሁ ሁላችሁም በጣም ክፉ በሆነ ሰው ልብ ላይ ብትሆኑ፣ የፊርዓውን ቀልብ ቢኖራችሁ ማለት ነው፣ ሁላችሁም ከኔ ስልጣን ችንቅንጣት ታክል የሚያጎለው የለም ነው የሚለው አላህ ሱብሓነሁ ወተዓላ። ስለዚህ የሀገራችን ሰው ይናገራል አይደለም፣ ጨው ለራስህ ስትል ጣፍጥ አለያ ድንጋይ ነው ብለው ይወረውሩሃል። የሰው ልጅ አላህ ስብሓነሁ ወተዓላን የሚገዛው ለራሱ ሲል፣ ወላሁ ገኒዩን ዐኒል ዓለሚን። አላህ በራሱ የተብቃቃ ጌታ ነው። እኛ ተገዛ ነው አልተገዛ ነው ስልጣኑ የሚጎልበት ጌታ አይደለም። የአላህ ባሪያ መሆን ክብሩ ለራሳችን ነው፣ ሸረፉ ለራሳችን ነው። ይህ ሸረፈ ልዕቡድያ የሚባለው የአላህ ባርነት ክብር ከየትኛውም ክብር በላይ ነው። ምክንያቱም ከሁሉም ባርነት ስለሚያጸዳን ማለት ነው፣ ነፃ ስለሚያደርገን የእሱ ባሪያ ብቻ ሰው። ከስሜት ባርነት ነፃ ነን፣ ከሰው ባርነት ነፃ ነን፣ ከግዑዝ ባርነት ነፃ ነን፣ ከጣዖት ባርነት ነፃ ነን። የአላህ የኻሊቅ አልከውን የዚህ universe ፈጣሪ ባሪያ ስንሆን የ universe ኡ ጌታ እንሆናለን። Universe ኡን የማስተዳደር፣ ተዕሚር የማድረግ፣ የመቀየር፣ ለእኛ በሚመች መልኩ ተስኺር የማድረግ መብት አላህ ሰጠን። ግልጽ ነው አይደል? ስለዚህ ያ ሸረፍ የኛ ነው። ይህንን ሸረፍ ትተን እሱን በመወንጀል ውስጥ ስንሆን ደግሞ በጣም ልንፈራ ይገባል። ከዚህ ክብር ወርደን ስንገኝ ልንፈራ ይገባል ማለት ነው። አላህ ስብሓነሁ ወተዓላን በጥልቀት ባወቅነው ቁጥር ወይም እሱን ማዕሪፋ በደንብ ባዳበርን ቁጥር፣ ስለ እሱ ባወቅን ቁጥር ፍርሃታችን እየጨመረ ይሄዳል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ወላሂ በአላህ እምላለሁ ኢኒ እኔ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም ለአዕለሙሁም ቢላህ አላህን ከሁላችሁም የበለጠ አውቀዋለሁ አሉ። ወአሸዱሁም ለሁ ኸሽየተን ከሁላችሁም በላይ ደግሞ ፈራዋለሁ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስናውቀው እንፈራዋለን። ዐዘማውን ስናቅ ታላቅነቱን ስንረዳ እንፈራዋለን። ኢማም ሻዕቢ ያ ዓሊም አላቸው አንድ ሰው፣ አንተ አዋቂ ሰው ሆይ ተባሉ። ኢማም ሻዕቢ አሻፊዒ ሳይሆን አሻዕቢ የሚባሉ ሌላ ዓሊም ናቸው። ኢነማ ልዓሊሙ መን የኽሻ አላህ አሉ። ዓሊም ማለት አዋቂ ማለት አላህን የሚፈራ ነው አሉ። አዩሃ ልእኽዋ፣ አሁን አሁን እኮ አዋቂ የሚባለው አላህ ይጠብቀን የበለጠ አላህን የመዳፈር ነገር እኮ እየታየ ነው። አዩሃ ልእኽዋ፣ ትንሽ እውቀት ያለው እውቀት በኖረን ቁጥር እንዴት ነው አላህን የማንፈራው? የምንናገረው ላይ ኡማን ይጎዳል አይጎዳም ወይ? ይህ ንግግሬ ምን ያመጣል? ምንድነው ለኡማው የሚያመጣው? አላህ ፊት ያስጠይቀኛል ወይ ሳያስጠይቀኝ? ቆም ማለት እኮ ያስፈልጋል። ከሁሉም ሰው የበለጠ በመሪነት ደረጃ ያለ ዓሊም የሆነ ሰው መፍራት አለበት። በጣም መፍራት አለበት አላህን። ግልጽ ነው አይደል? ኢማም ሻዕቢ ይህንን ነው ያሉት። ያ ዓሊም ሲላቸው አንተ ዓሊም ወይ ሲባሉ አልዓሊሙ መን የኽሻ አላህ አሉ። ዓሊም ማለት አላህን የሚፈራ ነው። ወዛሊከ ሊቀውል ላሂ ዐዘ ወጀል ኢነማ የኽሻ አላህ ሚን ዒባዲህ ልዑለማ። አላህ ስብሓነሁ ወተዓላን የሚፈሩት ከባሮች ውስጥ አዋቂዎቹ ናቸው። የእውነት ካወቅነው እሱን እንፈራዋለን። በምንናገራት በምንሰራት ነገር ሒሳብ እናደርጋለን፣ ቆም እንላለን።
ሁሌ አናጠፋም ማለት ግን አይደለም። ስናጠፋ ደግሞ ያ ፍርሃት ስላለ ቶሎ እንመለሳለን፣ እንነድማለን። መውደቅ ያለ ነው። የሰው ልጅ ይወድቃል፣ አይሳሳትም ማለት ኸውፍ ሲኖረን እኮ ነው እስትግፋሩ የሚመጣው። ያ አላህ፣ አላህ እንዴት ያደርገኝ ይህን ወንጀል ሰርቼ ብሎ ሰውየው ቶሎ እንዲመለስም ያደርገዋል ማለት ነው። መጀመሪያ እንዳይወድቅ ይከላከለዋል። ተሳስቶ ሲወድቅ ደግሞ ቶሎ እንዲመለስ ያደርገዋል። ኸውፍ አላህ፣ አላህን መፍራት። ኢንሻአላህ ለዛሬ እዚህ ላይ እናቆማለን። ኢንሻአላህ በሚቀጥለው ሳምንት የዚህንም part ያላለቀውን እናያለን። አላህ ስብሓነሁ ወተዓላን በትክክለኛው መንገድ ላይ ሆነው ተስፋ ከሚያደርጉት እሱንም አውቀው ከሚፈሩት ሰዎች አላህ ያድርገን። አገራችንን አማን ሰላም አላህ ያድርግልን። የመጣውን በላእ በሙሉ አላህ ያንሳልን። የህዝባችንን ሐያት አላህ ይጠብቅልን። እንግዲህ የተፈናቀለውም የተሰደደውም ሁሉ አማን ሰላም ሆኖ ወደ ቀየው የሚመለስ አላህ ያድርገው። እኛም ደግሞ ያልተፈናቀል ችግር ያልደረሰብን ሰዎች ደግሞ እነዚህ ወገኖቻችን ደርሰንላቸው ደግሞ በዛም አላህን ውዴታ አግኝተን ጀነትንም የምናገኝ አላህ ያድርገን። አላህ በረካቱ።